ይህ የአማራ ድምፅ ራዲዮ ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ኸርትዝ የሚያስተላልፈውን ፕሮግራም አሁን ጀመረ።
የወኔው እሳት ነደደ፣ ለአፍሪቃ ልጆች ድንቅና
ባልቻ አባቱ ነፍሶ መድፎ ጣለው ተኩሶ ሳልለዋ ሳልለዋ ባያ አይነ ብረቱ ያውቃል ስለ እውነቱ። ባልቻ አባቱ ነፍሶ መድፎ ጣለው ተኩሶ ሳልለዋ ሳልለዋ አባ ምኒልክ እንዳርጎ ሰራው የኔ ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልለዋ አባቴ ወኔውን ተኮሰው ምኒልክ ትኩስ። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልለዋ አባቴ ወኔውን ተኮሰው ምኒልክ ትኩስ። ዳኛው ያሉት አባ መላ ፊታምቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ዳኛው ያሉት አባ መላ ፊታምቴ ዲነግዴ ሰልፉን በጦር አሰመረው ፊት ሆኖ በዘዴ። ሳልለዋ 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 ሳልለዋ። አድዋ ስድ ምኒልክ ኑ ካለ አድዋ ስድ።
በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ፕሮግራም ነው። የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርትዝ ፕሮግራሙን ያስተላልፋል።
ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልለዋ አባቴ ወኔውን ተኮሰው ምኒልክ ትኩስ። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልለዋ አባቴ ወኔውን ተኮሰው ምኒልክ ትኩስ። ዳኛው ያሉት አባ መላ ፊታምቴ።
የአማራ ድምፅ ራዲዮ ለኢትዮጵያ ሀገራችን አንድነት፣ ለሕዝባችን ነጻነት፣ የዴሞክራሲና የሕግ የበላይነት ብሎም የዜጎች እኩልነት መርህን የሚያከብር ሲሆን አፈናን፣ ጭቆናንና ከዚያም በላይ አድልኦን በጽኑ ይቃወማል። በተጨማሪም ዜጎች ያለምንም ማዕቀብና ተጽዕኖ የሃይማኖት ነጻነታቸው ይከበር ዘንድ ቀዳሚ መርሆ አድርጎ ተነስቷል። ዘወትር ሰኞ፣ ረቡዕና ቅዳሜ በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራማችን ይተላለፋል። ተከታተሉ።
እኔን አልሆንም ነበር እኔ፣ እኔን አልሆንም ነበር እኔ።
በማዳመጥ ላይ ያላችሁት የአማራ ድምፅ ራዲዮ ፕሮግራም ነው። እናት መሬት ሆይ፣ በምድርሽ ላይ ደም እንደ ውሃ ፈሰሰ። ጨቋኞች የሰው ሥጋ መተሩብሽ። ወጣቶችሽ እንደ ዱር አውሬ እየታደኑብሽ ነው። አዳኞቹ ደግሞ ከሰው የተፈጠሩ አይመስሉም። ወይ አንቺ እናት መሬት፣ እስከ መቼ እኮ እስከ መቼ የደም አበላ ይከፈልሽ? መቼ ይሆን የደም ግብርሽ የሚቆመው? መቼ ይሆን ለዘንዶው ግብር የሚሰጡ የሕፃናት መሥዋዕትነት የሚገታው? ሴቶችሽ ኀፍረታቸው ተገለበ። ባልቴት እናቶች ቀሚሶቻቸው በልጆቻቸው ደም ጨቀየ። አዛውንቶችሽ የዘመን ክብር ሽበታቸው በወራዶች ተነጨ፣ ሪዛቸው ተጎተተ። የአብያተ ክርስቲያናት መጋረጃዎችሽ ለጋጠ ወጦች መከናነቢያ ተሰጡ። የመስጊዶችን ቅዱስ ቦታዎች በተበከለ ቆሻሻ እግሮቻቸው አጎደፏቸው። ታዲያ የዛሬ ዘመን ወጣት ምን እያለ ይሆን? ዘመን የሚያመጣቸው ወይም የሚወስዳቸው ሁነቶች በታሪክ ውስጥ ያጋጥማሉ። የትላንቷ ኢትዮጵያ ወጣት ለሀገራችን ሕዝብ መልካም ዘመን አመጣለሁ ከሚል እሳቤ በአንድ የፖለቲካ መርህ፣ ሆኖም ግን በተለያዩ የፖለቲካ ድርጅቶች ውስጥ በመሰለፍ ጠመንጃ አንስቶ የአገሪቷን ማዕከላዊ መንግስት ተፋልሟል። የዚህ ትግል ውጤት ዛሬ አገሪቷ ለደረሰችበት ሁኔታ መሰረት ጥሏል ወይም መንስኤ ሆኗል የሚል ክርክር ውስጥ መግባት አልፈልግም። ከዚያ አንድ ዘመን ቀደም ብሎ የነበረው ወጣት ትውልድ ግን ጊዜው ጎትቶ ከቀየው ድረስ ያመጣበትን የጸረ ቅኝ ገዢዎች ትግል በታላቅ አርበኝነትና ክብር ተወጥቷል። የሀገሪቷንም አንድነት ጠብቆ ለመጪው የዛሬ ትውልድ አስተላልፏል። የዛሬው የኢትዮጵያ ወጣት ትውልድ ደግሞ ራሱን ካልጠበቀው ሁኔታ ውስጥ ገብቶ አግኝቶታል። ይህ ዘመን የዚህ የአዲሱ ዘመን ወጣት ዘመን ቢሆንም ራሱ ሳይፈልገው በግድ የተጫነበት ማህበራዊና ፖለቲካዊ ችግር ውስጥ ገብቷል። ፈለገውም አልፈለገውም የዘመናችን ወጣት የአገሪቱን አንድነት የመጠበቅ ብሎም ማህበራዊና ፖለቲካዊ ፍትህ ይመጣ ዘንድ መታገሉ አይቀሬ ይሆናል። ታዲያ ይህ የዛሬው የኢትዮጵያ ወጣት ለዚህ ይበቃ ይሆን? ወይስ የቀደሙት የፈጸሙትን አይነት ስህተት ፈጽሞ የእሱም ዘመን አገሪቱን ሌላ የችግሩ አዙሪት ውስጥ ከቷት ያልፍ ይሆን? ላለፉት 10 ወራት በርዕሰ ከተማችን በአዲስ አበባ ዙሪያ የተቀሰቀሰው ህዝባዊ አመጽ በተለያዩ ከተሞችና ገጠሮች በመስፋፋት እስካሁንም እዚህም እዚያም እሳቱ እየነደደ ይገኛል። ለዚህም የኦሮሞ ወጣቶች የደምና የህይወት መስዋዕትነት ከፍለዋል። አሁንም እየከፈሉ ናቸው። ዛሬ በጎጃም ደብረ ማርቆስና ባህር ዳር አማራው የደም ዋጋ እየከፈለ ነው። ይህ ሁኔታ ይፈጠር ዘንድ ትልቁን ሚና የሚጫወተውና አሁንም በመጫወት ላይ ያለው ስርዓቱ ራሱና የስርዓቱ ባህሪ ነው። በጎንደር የተነሳው ህዝባዊ እምቢተኝነት አመጽ በጎንደር አማራ ወጣቶች የተመራ ነው። ይህን አመጽ ለየት የሚያደርገው ደግሞ ያለውን ስርዓት ከፍ ያለ ፈተና ውስጥ የከተተ መሆኑ ነው። የጎንደር አማራ ከመሞት አልፎ ለመግደልም ብረት አንስቷል። የስርዓቱን ነፍሰ በላ ገዳይ አጋዚ የተባለውን ጦርም ፈትኖታል። አጋዚ ጦር በተለያዩ የአገሪቱ ክፍሎች እየተላከ ያልታጠቁ ሰዎችን፣ ሴቶችንና ሕፃናትን በመግደል ተወዳዳሪ አልተገኘለትም። ሴት ገዳይ ነው። ሕፃናትን አራጅ ነው። አጋዚ በዚህ ጦር ሜዳ ላይ ውሎ የአገሪቷን ድንበር አስከበረ ሲባል ታይቶም ተሰምቶም አይታወቅም። ታዲያ ይህን ያገዛዙን ማስፈራሪያ ዱላ የጎንደር አማሮች ፈትነውታል፣ ዘርጥጠውም ጥለውታል። ከሀገራችን ታሪክ የዛሬ 400 ዓመት ወደ ኋላ ተመልሼ አንድ ማጣቀሻ ዋቢ ላደርግ ወደድኩ። ግራኝ አህመድ ወደ ሰሜን ኢትዮጵያ ያደረጋቸው መስፋፋቶች ላይ የተፈጠረ ታሪክ ነው። የግራኝ አባት ቄስ የነበረ ሰው መሆኑንና ወዳጁ ከግራኝ እናት ጋር አድሮ በጠዋት ለቅዳሴ ሲወጣ በጥምጥሙ ፈንታ የእስላሟን የግራኝን እናት መቀነት ራሱ ላይ ጠምጥሞ ወደ መቅደስ ሊገባ ሲል ከእስላሟ ጋር ማደሩን ያወቁት ቄሶች ተሰብስበው በመቋሚያቸው ቀጥቅጠው ገደሉት። በዚህም ምክንያት አብያተ ክርስቲያናትን ያቃጥል ነበር የሚል ተረት ተረት የኔ ዘመን ትውልድ በልጅነታችን ከካህናት ስንሰማ ቆይተናል። ለዚህ ተረት ደግሞ አንድም የታሪክ ማጣቀሻ አልተገኘለትም። ልክ እንደዚሁ አይነት ሌላ ተረት ተረት በካህናት ስለ ግራኝ አህመድ ይነገር ነበር። ጦር በታኝ የሆኑ ወሬዎች በንጉሱ በአጼ ልብነ ድንግል ጦር ውስጥ በሰፊው ይወራ ነበር። ጎንደር ብትሄዱ በአንድ እጁ ግራኝ የተከለው እየተባለ የሚወራለት ቋጥኝ ይኖራል። ወሎ ላይ ደግሞ የግራኝ ፈረስ በአንድ እግሩ ረግጦ የናደው የተራራ ክፋይ እስካሁን ድረስ ይወሳለታል። ጎጃም ላይ ወይም ትግራይ ብሎም ሸዋ ላይ ተመሳሳይነት ያላቸው የግራኝ አፈ ታሪኮች ከዚያ ዘመን ጀምረው እየተወሩ ዛሬ ላይ ደርሰው ሰምተናቸው ይሆናል። ግራኝ ለ15 ዓመታት በአንድ የጦር ሜዳ ላይ ሳይሸነፍ ጥቃቱን በንጉሱ ጦር ላይ አዝንቧል። ግራኝን እንዴት ማሸነፍ አቃተን ተብሎ በንጉሱ ሰራዊት በኩል በጊዜው ይነሳ ለነበረው ጥያቄ የጊዜው ምሁራን የነበሩትና ሁሉን አዋቂ የሚባሉት ካህናት በንጉሱ ጦር ውስጥ የሚነዙት ወሬ ደግሞ ነበራቸው። ግራኝ ከተራ የሰው ልጅ ውሱን አቅም በላይ ኃይል ያለው፣ ተራራ የሚንድ፣ የሚቀመጥበት ፈረስ እንደ ግራኝ ሁሉ የታሰረበትን ዋርካ ነቅሎ የሚሄድ፣ ልክ እንደ ዛሬው የአሜሪካን የፊልም ኢንዱስትሪ ፈጠራ ሱፐርማን አይነት ባህሪ ይሰጡት ነበር። ስለዚህ የግራኝ ጦር መጥቶ ለውጊያ ከንጉሱ ጦር ፊት ሲቆም የሁሉም የንጉሱ ወታደር ጥያቄ ይህን የእስላሞቹን ጦር እየመራ ያለው ማን ነው የሚል ይሆናል።
የጦር አዝማች ግራኝ መሆኑን ያወቀ የንጉሡ ወታደር የአቅሙን ያህል ከመዋጋቱ በፊት ቀድሞ በሰማው መሠረት በምናቡ የፈጠረውን የግራኝን ኃያልነት ሲያስብ አስቀድሞ ወኔው ከድቶታል። ያን በምናቡ ካህናቱ የሳሉበትን በአካል ግን የማያውቀውን ጎልያድ እንደማይችለው በማሰብ ለሽሽት ይዘጋጃል። እንደዚያ ዘመን ሰው አስተሳሰብ ይህ አስፈሪ የሰይጣን ቁራጭ ጎልያድ አንድ የፖርቱጋል ወታደር በአንድ ጥይት በጌምድር ላይ ሲያጋድመው የአበሻ ወታደር ተመልክቶ "ውይ፣ ግራኝ ማለት ይህ ነው እንዴ?" ብሎ በእጅጉ ሳይገረም አልቀረም። የተከበራችሁ አድማጮቻችን፣ ቀጣዩን ክፍል ከዚህ ሙዚቃ በኋላ እንመለስበታለን።
አትነሳም ወይ? አትነሳም ወይ? አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ? ይበቃል፣ ይበቃል፣ ይበቃል።
ተርቦ ተጠምቶ አልቅሶ ተተክቶ በረሃብ በርዛት በህመም በችግር እየተንገላቱ ዘላለም ከመኖር በእኩልነትና ከነጻነት ጋር ይሻላል መቃብር።
ይዞ እሳት ነዶ ካይሮ ይሞቃል፣ ምድሩ እስኪደርሰው ሰው በሰው ይስቃል። ቆስቁሰው ቆስቁሰው ያቃጠሉት ክምር ብቻውን አይነድም ቆስቋሹን ሳይጨምር።
እናም በሴተኙ ታሪክ አስጠፍተው የአባቶች አደራ ክብር አስደፍረው ተንቀው ተዋርደው አረንቋ ተጥለው ጥቃት ለምደውት ስድብን አሜን ብለው ተኙ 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 እንደምን ተሞኙ።
እንረስ ካላችሁ ተስማምተን እንረስ፣ እንተወው ካላችሁ ተዉት ደዋይረስ። እንረስ ካላችሁ ተስማምተን እንረስ፣ እንተወው ካላችሁ ተዉት ደዋይረስ። የእናንተ ፈርሶ ነው የእኛ ቤት የሚፈርስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ። ባትወ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር። ሄደ ንጉሥ ሄደ ቁራውን አለፈው፣ ድንጉሉ ቀረ እንጂ የማይናደፈው። ሄደ ንጉሥ ሄደ ቁራውን አለፈው፣ ድንጉሉ ቀረ እንጂ የማይናደፈው። የእናንተ ፈርሶ ነው የእኛ ቤት የሚፈርስ፣ የእናንተ ፈርሶ ነው የእኛ ቤት የሚፈርስ። ባትወ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር። አትነሳም ወይ? አትነሳም ወይ? አትነሳም ወይ? አትነሳም ወይ? አንገት ደፍቶ መኖር አይበቃህም ወይ? ይበቃል፣ ይበቃል፣ ይበቃል።
እንኳን ከውርደት ጋር፣ እንኳን ከችግር ጋር፣ እንኳን ከስደት ጋር፣ ከደዌ ከድካም ከክብር ጋር ቢሆን ከብዙ ጌትነት ኑሮ ጣዕም የለውም ሕሊና አይደሰትም ከሌለ ነፃ።
ይዞ እሳት ነዶ ካይሮ ይሞቃል፣ ምድሩ እስኪደርሰው ሰው በሰው ይስቃል። ቆስቁሰው ቆስቁሰው ያቃጠሉት ክምር ብቻውን አይነድም ቆስቋሹን ሳይጨምር።
እንደ ስም ክፉ አይቶ እንዳለማየት የሞት የበረር ልጅ በወለደች ጥቃት በአንድነት ባይቆሙ ገጥሞ ትከሻቸው የደንገል ወጋግራ የድል አውታር ሆነው በመካከላቸው ነፋስ እየገባ እንኳንላቸዋል በእውነት ሲገባ።
አላማጣን ምነው ዝንብ ወረረው? ራያና ዘቦን ምነው ዝንብ ወረረው? ሰቲት ሁመራን ምነው ዝንብ ወረረው? ወልቃይት ጠገዴን ምነው ዝንብ ወረረው? አልፎ የሚከለክል ጌታ እንዳልነበረው፣ አልፎ የሚከለክል ጌታ እንዳልነበረው፣ ባቶ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር። ሄደ ንጉሥ ሄደ ጉራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። ሄደ ንጉሥ ሄደ ጉራውን አለፈው፣ ድንጉሉ ቀረ እንጂ የማይነደፈው። አልፎ የሚከለክል ጌታ እንዳልነበረው፣ አልፎ የሚከለክል ጌታ እንዳልነበረው፣ ባቶ ደነዘዘኝ ምላሴን እንደግር፣ ለካ ነፃነት ነው እንደሻ የሚያናግር።
እንደ ግራኝ ዘመን ሁሉ ይህን ሕፃናትንና ሴቶች ገዳይ የሆነውን ጦር የጎንደር አማሮች ሞክረው አጋድመውታል። ጎንደር የተበላሸውን ሲያስተካክል፣ የተጣመመውን ሲያቃና ይህ የመጀመሪያው አይደለም። ሱስንዮስ የሻረውን ፋሲለደስ አቅንቶታል። አገሩንም አረጋግቶ ሰላምን መልሷል። ይህ የሆነው ጎንደር ላይ ነው። ስሁል ሚካኤል ንጉሡን በሻሽ አሳንቆ ገድሎ ያፈረሰውን ማዕከላዊ መንግስት የጎንደር አማራ ግንባሩን ለሐሩር እግሩን ለጠጠር ሰጥቶ የአዲሲቷን ኢትዮጵያ መሰረት ከመይሳው ካሳ ጋር እንደገና ጥሏል። ዛሬም እንደ ጥንቱ የአባቶቹን ሰንደቅ በክብር ወደ ቦታው መልሷል። ታሳሪዎች ለጅብ እንዳይሰጡ ከጎናቸው ቆሟል። በአድማ ምክንያት ድሆች እንዳይራቡ ያለውን አካፍሎ አብሮ በልቷል። ይህን የመሰለ ማህበራዊ ፍትህ ደግሞ የነገ ብሩህ ተስፋነት ጠቋሚ ምልክት ነው። ዛሬ ታዲያ ኦሮሞዎችም አማራዎችም የደም ግብር እየከፈሉ ነው። ወደ አንድነትም በመምጣት የነጻነታቸው መዓዛ የት ላይ እንደሚገኝ ቀምሰው አውቀውታል። ከእንግዲህ ይህ ትውልድ ጠመንጃ ያነሳ ዘንድ ተገዷል። ጠመንጃ ካነሳ ደግሞ ለሴቶች ገዳይ አጋዚ ህዝባዊ አጋዚ ይሆንበታል። ያለ ርኅራኄም እየጣለ ይወድቃል። ህዝባዊ አመጹ በመላው አገሪቱ ተቀጣጥሏል። የተንበረከከ ፈሪ ነው። የቆመ ደግሞ ለመተናነቅ ዝግጁ ነው። ተንበርክኮ የነበረው ዛሬ ተነስቶ ቆሟል። ዛሬ ከጨቋኞች መትረየስ ፊት ያለምንም ፍርሃት ለመብቱና ለነጻነቱ ሊተናነቅ ቀጥ ብሎ የቆመ ወጣት ተፈጥሯል። በዚህ ለነጻነት ሲባል እየጣሉ የመውደቅ ዘመን ላይ ነጻነት ናፋቂ ሁሉ ስለ ነጻነት እንጂ ስለ ግል ግብና ስለ ድርጅት ፕሮፓጋንዳ ማሰብ ግመኛ ነው። ለዚህ ደግሞ የጎንደር አማሮች የተከተሉት የትግል አቅጣጫ ጎንበስ ተብሎ እጅ ሊነሳው የሚገባ ታላቅ ተግባር ነው። ትግሉ ገና ሀ ብሎ መሰረት ሲጥል አገዛዙ ሊጥልባቸው ከሚችለው ውንጀላዎች ፈውስ ይሆን ዘንድ ትግሉ ህዝባዊ ነው። እዚሁ ተወልዶ እዚሁ ያደገ ነው። ማንም ውጭ ያለ ድርጅት በእኛ ስም መግለጫ እንዳይወጣ ሲሉ የቫይረስ ማርከሻውን ፔኒሲሊን ተወግተው ነው ትግሉን የጀመሩት። ቀጥለውም በአገር ምድሩ ላይ ቆሞ የሚሞተው ኦሮሞ ወጣት ደም የእኛም ደም ነው አሉ። ኦሮሞውም አጸፋውን በመመለስ ከአዳማ እስከ ነቀምቴ አልፎም እስከ ባሌ ሮቤ ድረስ የሚፈሰው የአማራ ደም የኔ ደም ነው አለ። ዛሬ ሁሉም በተጠንቀቅ ዘብ ቆሟል። የጎንደር አማራ ወጣቶች ከእስረኞች ይፈቱ እስከ ሥራ ማቆም አድማ የዘለቀ ትግላቸውን እየመሩ ያሉት ከነ መፍትሄው ከነ መድኃኒቱ እዚያው ጎንደር ውስጥ ነው። ሁሉም ደግሞ ትግሉን እንደ ጎንደሮች ቢያቀናጅ የበለጠ ውጤት ሊገኝ ይችላል። የጎንደር ወጣቶች ዛሬ ራሳቸውን በራሳቸው እያስተዳደሩ ነው። ትግሉ የተናጠል እንዳይሆንም የኦሮሞና የአማራ ወጣቶች የግንኙነት መስመራቸውን በአስፈላጊው መንገድ ሁሉ ከትልቁ እስከ ትንሹ ዘዴ በመጠቀም አብሮ የመስራት ባህላቸውን ሊያዳብሩ ጊዜው የግድ ይላል። ወጣቶች ዘመን አመጣሹን ቴክኖሎጂ የመጠቀም ችሎታ እንዳላችሁ አሌ አይባልም። ዘመኑ የእናንተ ነውና ይህን ድንቅ የሆነ ዘመናችሁን በአንድነት በእጃችሁ አስገብታችሁ ራሳችሁ ተቆጣጠሩት። አለበለዚያ የእናንተ ወርቃማ ዘመን ለሌሎች ቁማር መጫወቻ ይሆናል። ከፊታችሁ ታላቅ ኃላፊነት ተደግኗል። መግቢያ ላይ ያስቀመጥኳቸው ጥያቄዎች አሉ። ልድገማቸው። ወጣቱ በራሱ ዘመን ሳይፈልገው በግድ የተጫነበት ማህበራዊና ፖለቲካዊ ችግር ውስጥ ገብቷል። ፈለገውም አልፈለገውም የዘመናችን ወጣት የአገሪቱን አንድነት የመጠበቅ ብሎም ማህበራዊና ፖለቲካዊ ፍትህ ይመጣ ዘንድ መታገሉ አይቀሬ ይሆናል። ታዲያ ይህ የዛሬው የኢትዮጵያ ወጣት ለዚህ በቃ ይሆን? ወይስ የቀደሙት የዚያ ዘመን ወጣቶች የፈጸሙትን አይነት ስህተት ፈጽሞ የሱም ዘመን አገሪቱን ሌላ ችግር አዙሪት ውስጥ ከቷት ያልፍ ይሆን? የዛሬውን ወጣት ከትላንትናዎቹ ለየት የሚያደርገው የርዕዮተ ዓለም ቃል ኪዳን እስረኛ አለመሆኑ ነው። የዛሬው ወጣት ግብ አንድና አንድ ብቻ ነው፤ ለራሱና ለሕዝቡ ነጻነትና ፍትህን ማስፈን። ወጣቱ እንዳያያዙ ማህበራዊና ፖለቲካዊ ፍትህ ያሰፍናል የሚል ግምት አለኝ። ትግሉ የነጻነት ነው ሲባል ወጣቱ ያለው የነጻነት ብቻ ነው። ነጻነት በራሱ ፍትህ ነው። ነጻነት ሰላም ነው። ነጻነት ፍቅር ነው። ስለዚህም በአማራና በኦሮሞ ወጣቶች መካከል አገዛዙ አስፍኖት የነበረውን የጥላቻ መጋረጃ ተቀዷል። እንደገና የታደሰው የወጣቶች አንድነት በሀገራችን ላይ ፍትህ፣ ሰላምና ፍቅር ያሰፍናል። የሰው ልጆች ታሪክ እንደሚያሳየው ነጻነት ከምንም ነገር በላይ ጣፋጭ ናት። ሆኖም ግን ዋጋ ታስከፍላለች። የኦሮሞ ወጣት ላለፉት 9 ወራት ለነጻነቱ ሕይወቱን እየከፈለ ነው። ጎንደር ከነብረቱ እምቢ ለነጻነቴ ብሎ ደሙን እየከፈለ ነው። ጎጃም ከነድፍረቱ በባዶ እጁ ሕይወቱን እየባጀ ነው። ይህ የነጻነት ተጋድሎ በመላ አገሪቱ ተቀጣጥሏል። እሳቱም ጨቋኞችን እየለበለበ እስከ ወዲያኛው ይዟቸው ይሄዳል። እናት መሬትም ታብባለች። ወጣቱ ለነጻነት የሚያደርገው ትግል ለወደፊቱ ትውልድ ፍንትው ብላ የምትታይ ከዘረኝነት፣ ከትምክህተኝነትና ከአድልዎ የጸዳች ብሩህ መሪ ኮከብ ትሆናለች የሚል ተስፋ ሰንቄ የዛሬውን ጽሑፌን በዚሁ አበቃለሁ።
የአማራ ድምፅ ራዲዮ ለኢትዮጵያ ሀገራችን አንድነት፣ ለሕዝባችን ነጻነት፣ የዴሞክራሲና የሕግ የበላይነት ብሎም የዜጎች እኩልነት መርህን የሚያከብር ሲሆን አፈናን፣ ጭቆናንና ከዚያም በላይ አድልኦን በጽኑ ይቃወማል። በተጨማሪም ዜጎች ያለምንም ማዕቀብና ተጽዕኖ የሃይማኖት ነጻነታቸው ይከበር ዘንድ ቀዳሚ መርሆ አድርጎ ተነስቷል። ዘወትር ሰኞ፣ ረቡዕና ቅዳሜ በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራማችን ይተላለፋል። ተከታተሉን።
የጀግኖቹ ስፍራ ጃናሞራ የጀግኖቹ ጎራ። እንኳን ለዛች ወርቃ ነይ ሌሌ ለመጠለያችን ለመጠለያችን ለተገፋ ይደርሳል ነይ ሌሌ ይተርፋል ክንዳችን ይተርፋል ክንዳችን። ወትሮም ስንጠራ ነይ ሌሌ ላወቀን ላመነን ላወቀን ላመነን በተጠበቅንበት ነይ ሌሌ አለሁ ባይኛ ነን አለሁ ባይኛ ነን። ጃሎ መገን ጃሎ መገን ጃሎ መገን ጃሎ መገን የሀገራችን አፈር የሚያበቅለው እሸት ለፍቅር ያጸናል ያወዛል ሰውነት። ተሻግረን ብናድር በምንታይበት አለን ጽኑ ማተብ የምንለይበት። ጃሎ መገን ጃሎ መገን ጃሎ መገን ጃሎ መገን። እስኪ እንጠራራ እንደ ጥንት ሆነን መበደል አይደሎይ ካሳን የሰጠን? ክንዳችን ካልቀና ብንገኝ ፈዘን ባረም ይወረሳል ርስት እርሻችን። ጃሎ መገን ጃሎ መገን ዘራፍ በሉ ዘራፍ ጃሎ በሉ ጃሎ። አረ እናንተ ወየ ጃሎ ሰምቶ ያላመሰክር ጃሎ ሰው እንኳን ቢጠፋ ጃሎ ግጥሙን የሚነግር ጃሎ ምን እንዳለ ታጠቅ ለአንድነት ሲፎክር ሞረሽ የምትለው ወፊቱ እንዴት ምን እንዳለ ታጠቅ ለአንድነት ሲፎክር ሞረሽ የምትለው ወፊቱ እንዴት ጃሎ ዘራፍ ጃሎ በሉ ዘራፍ ጃሎ በሉ እምቢ ጃሎ በሉ ዘራፍ ጃሎ በሉ ዘራፍ ጃሎ በሉ እምቢ።
ይህ የአማራ ድምፅ ራዲዮ ነው። አማራ ሆይ፣ አምሃራ የሚለው መጠሪያህ ነጻ ሕዝብ የሚለውን ትርጉም ይሰጣል። ለዘመናት ነጻ የኖርክ መሆንህንም ይገልጻል። ላለፉት ዓመታት አካባቢ አማራ በተለያዩ የመንግስታት ስርዓቶች ውስጥ ቢተዳደርም የኢትዮጵያን መንግስታዊ ስርዓትና የውስጥ ነጻነቱን ጠብቆ ኖሯል። ኢትዮጵያን ለመበታተን እቅድ የነበራቸው ሁሉ በተለያዩ አጋጣሚዎች የጥቃታቸው ኢላማ ያደረጉት አንተን አማራን ነበር። በተለይ የጣሊያኑ ሙሶሊኒና የዛሬዎቹ ወያኔዎች በታሪክህ ላይ የሚጠቀሱ ናቸው። ሙሶሎኒ እቅዱ የአማራ መኳንንትን አጥፍቶ የአገሪቱ ባለቤት መሆን የነበረ ሲሆን አንተ ድሃው አማራ ሰጥ ለጥ ብለህ እስከ ተገዛህለት ድረስ እንደ ዘር ሊያጠፋህ ፍላጎት አልነበረውም። የዛሬዎቹ ወያኔዎች ግን መብቴ ይከበር ብለህ ጥያቄ በማንሳትህ የአገር ውስጥ ሰላምን ለመጠበቅ በሚል ሰበብ የዘር ማጥፋት አዋጅ አውጀውብሃል። ስለዚህም በጎንደርና በጎጃም እየተጨፈጨፍህ ትገኛለህ። አንተ አማራው ላይ የታወጀው ዘመቻ ይህ ብቻ አይደለም። በወልቃይት ጠገዴ፣ በራያ ቆቦና ኮረም ማንነትህን በግዴታ ቀይር፣ አለበለዚያ መሬቱን ለቀህ ውጣ ተብለህ ጦርነት ተከፍቶብሃል። በአዲስ አበባ ከተማ በልማት ስም ቤትህ በቡልዶዘር እየታረሰ ቦታህ ለባለ ጊዜዎቹ ፎቅ መስሪያ በስጦታ እየተርከፈከፈ ይገኛል። የተረፍከው ደግሞ በድህነት ማቀህ አገርህን ለቀህ የአረብ ገረድና በግ ጠባቂ እንድትሆን ተወስኖብሃል። አማራ ሆይ፣ ይህ ሁሉ እየተፈጸመብህ ለመሆኑ ነጻ ሕዝብ ነኝ ብለህ ታስባለህን? በወያኔዎች በፖሊሲ ደረጃ የተቀናበረ ሥራ ነጻነትህ ከተገፈፈ ዓመታት ተቆጠሩ። ሕልውናህ ቅንቅን በላው። መኩሪያህ የሆነው የአባቶችህ ታሪክና መንፈሳዊ ቅርስ ረከሰ። እንደ ሰው በነጻነት ገብተህ መውጣትህ ተገደበ። አያት ቅድመ አያቶችህ በዘር ትውልዳቸው ያወረሱህ ርስት ተቀምተህ የሌሎች መበልጸጊያ ሆነ፣ ለባዕዳንም ተሸጠ። የአማራ ወጣት ሆይ፣ እናት አባትህ ትዳር መስርተው ወግ ማዕረግ አይተው ከኖሩበትና አንተን ካሳደጉበት ቀይህ እየተነቀልክ ተገፋህ፣ መድረሻ አጣህ። የተወለድክበት ቀይህ ግንባርህ በጥይት እየተመታ የመጨረሻ መውደቂያ ሆነ። ያሳደጉህ ወገኖችህ ወግ ማዕረግህን ማየት አልቻሉም። በሰላም በኖርክበት መንደርህ በጨካኝ አጋዚ ሳንጃ አንጀትህ የሚዘረገፍበት፣ ባልሞ ተኳሽ ግንባርህ የሚፈርስበት ሆነ። እትብትህ የተቀበረበት፣ ወግ ማዕረግ ያየህበት፣ አያት ቅድመ አያቶችህ በክብር ያረፉበት ምድር በደምህ ጨቀየ። አማራ ሆይ፣ ዛሬ የዘር ጥፋትና ሽብር ታውጆብሃል። በእግዚአብሔር ጸጋ ብሎም በሰው ልጅ ዓለም አቀፋዊ መተዳደሪያ ደንብ የተሰጠህ የመኖር መብትህ ተገሷል። ስለዚህ ሕልውናህ መኖር ወይም አለመኖርህ የመጨረሻው ምዕራፍ ላይ ደርሷል። ወይ ትኖራለህ ወይ ትጠፋለህ። ባለፉት የወያኔ የአገዛዝ ዘመናት ብቻ 6 ሚሊዮን አማራ እንደጠፋ ዘነጋኸውን? እየሞትክና እየቆሰልክ ርስትህ እየተቀማ መኖር ማክተም ይኖርበታል። ራስህን የመከላከል መብትህን ከማንም ሀያላን መንግስታትም ሆነ የፖለቲካ ድርጅት የምትጠብቀው ወይም የምትለምነው አይደለም። በራስህ ክንድና በራስህ ትግል ነጻነትህ እንዲረጋገጥ ይደረጋል። ውድ አማራ ልጆችህ ክንዳቸውን አቅማቸውንና እውቀታቸውን አሰባስበው ተደራጅተው ከጎንህ ቆመዋል። ካሁን በኋላ አማራ ለአማራ ይቆማል። አማራ ሆይ፣ ሀገሬ ኢትዮጵያ ብለህ መከራዋን ተሸክመህ ኖርሃል። ሁሌም ለኢትዮጵያ እንደምትቆምም ሳይታለም የተፈታ ነው። ዛሬ ሀገርህን ሕልውናህና ማንነትህን ለመጠበቅ ሁሉም የአማራ ልጅ ዘብ መቆም ይኖርበታል። ዘርህ እንዳይጠፋ ብሎም ሕልውናህ ባስተማማኝ ደረጃ ይቀጥል ዘንድ ራሱን የቻለ የአማራ ሚዲያ መቋቋም የግድ ሆኖ ተገኝቷል። ይህ ሚዲያ ራስህ ስለ ራስህ የሚሰማህን የምትናገርበት ነጻ ልሳንህ ነው። አማራነት እንቅልፍ የሚነሳቸውን ወገኖች በስምህ ይህን በሉልኝ፣ ይህን ተናገሩልኝ ብለህ የምትለምንበት ዘመን አክትሟል። በራስህ አንደበት በራስህ ልሳን ስለ ማንነትህ፣ ስለ ታሪክህ፣ ስለ ብሶትህ፣ ስለ ድልህና ስለ ገድልህ ራስህ ትናገራለህ። ወገን ከወገኑ አንድ ይሆናል፣ አማራነትም ያብባል። እስከ ነጻነት ትግላችን ይቀጥላል። ኢትዮጵያ ለዘላለም ትኑር። የአማራ ድምፅ ራዲዮ።
ገና ገና ጎንደር ያንቺ ዝና ገና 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 ያንቺ ክብር
ትከብሪያለሽ ገና። ካሁንም አለሽ ጀግና ጎበዝ ለክብሩ ለአገሩ ጦር የሚማዘዝ። ካሁንም አለሽ እጅ የማይሰጥ ልክ እንደ መይሳው ቃሉ የማይናወጥ። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። ተማምሏል ጎንደር፣ ጎንደር ተማምሏል፣ ሀገሬን ወገኔን አላስነካም ብሏል። በላንተ።
ይህ የአማራ ድምፅ ራዲዮ ነው።
የጥቁር ሰው አባት ያልተገዛ ለነጭ ከእንግዲህ ጎንደር ላይ የለም የሚፈነጭ። የሰው የማልፈልግ ራሴን የማልሰጥ እኔ ጎንደሬ ነኝ የማልመጠመጥ። እያያ በለው ጎንደሬ ነኝ በለው ጥሩልኝ ጋሻዬን ጀመላሽ ወንድሜን ያን ሰው እንደገና ቤት የጠፋውን ስሜን ረረረረረረ ማን ይመልሰዋል ወልቃይት ከበረ? እያያ በለው ወየ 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 ወንድም ከወንድሙ እናትን ከልጇ ማነው የለያየው? እያያ በለው ከእንግዲህ በአማራው በዚህ ታላቅ ነገድ የለም ካሁን ወዲያ በስሙ መነገድ። ጎንደሬ በሙሉ ሰቀሳ እንዳንበሳ ፈጣሪ ቀስቅሶ ዛሬ ባሳየው ለካሳ። ማን ሊመልሰዋል ጎንደር ከመረረ? አዎ ለሁለቱ ታሪኩ የኛ ነው፣ የኛ ነው፣ የኛ።
የአማራ ድምፅ ራዲዮ ለኢትዮጵያ ሀገራችን አንድነት፣ ለሕዝባችን ነጻነት፣ የዴሞክራሲና የሕግ የበላይነት ብሎም የዜጎች እኩልነት መርህን የሚያከብር ሲሆን አፈናን፣ ጭቆናንና ከዚያም በላይ አድልኦን በጽኑ ይቃወማል። በተጨማሪም ዜጎች ያለምንም ማዕቀብና ተጽዕኖ የሃይማኖት ነጻነታቸው ይከበር ዘንድ ቀዳሚ መርሆ አድርጎ ተነስቷል። ዘወትር ሰኞ፣ ረቡዕና ቅዳሜ በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራማችን ይተላለፋል። ተከታተሉ።
ዙሪያ ዳር ድንበሩን አፈሩን ኩሩበት፣ ዙሪያ ዳር ድንበሩን አፈሩን ኩሩበት እና ካሳ ናቸው የተወለዱበት፣ እነ ቴዎድሮስ ናቸው፣ እነ ፋሲል ናቸው፣ እነ ገልሞ ናቸው፣ እነ አለሜ ናቸው የተፈጠሩበት። እነ ካሳ ናቸው፣ እነ ገብርዬ ታሪክ የሰሩበት። ጃኖ በል ጃኖ በል አልበለጥም አልበለጥም የካሳ ዘመን ያም ጎንደር ሞት እጄን አልሰጥም። አልገደድም አልገደድም ርስቴን ጉልቴን ቀዬን ትቼ በሞት የትም አልሄድም። ወልቃይት ዋልድባን አንቺን ቢያስረሳኝ።
አማራ ነኝ። መርጌታ እግር ስር ዳዊት የተማርኩ፣ በልጅነቴ ፍልሰታን የጾምኩ፣ የሸሁን ምክር ገንዘቤ ያረኩ፣ ግብረ ገብነት በልክ የተካንኩ አማራ ነኝ እቴ።
ጠጋው ሲናደድ ፊቱ ሲቀላ ፍሬ ለቅሜ ኪስም ሞላ፣ ከግሽ አባይ ላይ ከምንጩ ራስ ጨለፍ አርጌ ጉሮሮ ማረስ። አማራ ነኝ ስልሽ ጠጠር ወርውሬ ሾላ የማረግ፣ ከብራና ላይ ታሪክ የምጽፍ፣ በታጠነ ቅል ወተት የሰፈርኩ፣ ከተራራው ላይ አደይ የለቀምኩ አማራ ነኝ እቴ። እናቴን ይዤ የቀሚሷን ጫፍ ፍኖቴ ብዬ እንቅፋት የማልፍ፣ ታዛዥ በራሪ እርግብ አሞራ፣ ጎረቤት ዙሬ ኑ ቡና ጠጡ ብዬ የምጣራ አማራ ነኝ ስልሽ በአንገቴ ማተብ ለእውነት የምምል፣ ደዌ በጸበል ነቅዬ የምጥል፣ ቸራው ለኝ ብዬ ቀን የሚጀምር፣ ቅኔን በጥበብ የምመረምር አማራ ነኝ እቴ። አንገት ደፍቼ ወገብ በማጠፍ ለእግዜር ሰላምታ ፈጽሞ ማልሰንፍ፣ ልክ እንደ እምቦሳ ስቦርቅ የኖርኩ፣ በለምለሙ መስክ ሐሴት ያደረግኩ አማራ ነኝ ስልሽ እንደ በዛብህ የተመናታው ለፍቅር ብዬ ራሴን አጣው። ዲማ ደብረ ወርቅ እስከ ዋሸራ መምሬ እንደ ጧፍ ቀልጦ የሚበራ አማራ ነኝ እቴ። ወሎ ጀማዬ፣ ጎንደር ጥላዬ፣ እልፍኜ ሸዋ ጎጃም አምባዬ፣ በእፍኝ ዘርቼ በጎተራ ማፍስ፣ እምነቴ ጽኑ የምኖር ለነፍስ አማራ ነኝ ስልሽ ጥማዴ ቢጎድል በቀንጃ ምኖር፣ ተስፋን ሰንቄ ሁሌም ምታትር፣ እናቴ አዛኝ በሞት የምትል፣ አባቴ ብርቱ ጠላት የሚጥል አማራ ነኝ እቴ። ጣናን ተክዤ አባይን የማለቅስ፣ ያለ በደሌ የምኖር ስክስ፣ ለእናት ሀገሬ ደሜን የማፈስ የአርበኛ ልጅ ነኝ ቅጥሩን የምጥስ።
ጃኖ ጃኖ በላንተ ጃኖ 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 በላንተ ጎራው ጎራው በላንተ ጎራው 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 በላንተ ተው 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 አለ ነገር አለ ነገር ጎንደርና ጎጃም መሬም አለ ነገር አልሻም አልሻም አለ ነገር አለ ነገር ነገር ዘንድሮ አለ ነገር መቼም ታመን ታመን አንገት ዘፍተን አንቀርም። አለ ነገር አለ ነገር አለ ነገር አለ ነገር አረሱትን አረሱትን አረሱት ይሉኛል የው ምዕራብ መሬት አረሱት አረሱት ይሉኛል የመተማ መሬት የአርማጭሆን መሬት ያውም የኛ ዕጣ ያውም የኛ ዕጣ አረሱት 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 ይሉኛል ያውም የኛ መሬት ያውም የኛ ዕጣ እነሱ ምን ያርጉ ከእኛ ሰው ሲታጣላ ጎረውናለኝ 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 ጎረውናለኝ። ኧረ አገሬ ኧረ አገሬ አማነሽ ወይ ጎንደር የናጅሬን አገር አማነው ወይ አማነው ወይ አማነው ወይ ጎንደር የናጅሬን አገር አንቺ ደም ደሜ ቴደም ደሜ ቴደም ደሜ ቴደም ደሜ ቴደም ደሜ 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 በፍቅር ጓትጉተው አምኖ እንዳሰደጉት ባለበት ይገኛል ጎንደር ለፈለጉት ጎንደር ለፈለጉት ለፈለጉት ሚዛኑ ያጋድል ግራ ቀኝ ቢያደርጉት ጥላና ከለላ ይሆናል ቢጠጉት ይሆናል ቢጠጉት ቢጠጉት። እስቲ ቀለል አርገኝ በላስተቃኝ ጎንደር እጅ እየነሳሁ ተገዝቻ ልደር ተገዝቻ ልደር አገሬዋ።
ቴቴ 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 ሰሜን ተራራ ላይ ድምፅ ሰምቻለሁ። የንጋት ሲያዋጅ ነው እኔ ጠርጥር ያለው የይኩኖ አምላክ ነው አሊያም የቴዎድሮስ። ሰው የገዛ ቃሉን መቻጥዋል ቦትሮስ። ሲፈቅድና ሲወርድ ጎንደር ሲታረቅ ዘውድ ይደፋል ካባ እንደ ጥር ወርቅ። ቴቴ ቴቴ ቴቴው ቴቴው ቴቴ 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 አኮበይ ቴቴ ቴቴ ቴቴው ቴቴው ቴቴ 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 አኮበይ። አራገሬ አራገሬ አማነሽ ወይ ጎንደር የናጅሬን አገር? አማነው ወይ አማነው ወይ አማነው ወይ ጎንደር የናጅሬን አገር? አቴዳሜ ደሜ አቴዳሜ ደሜ አቴዳሜ ደሜ አቴዳሜ ደሜ አቴዳሜ ደሜ ደሜ ደሜ። እናት አለምዬ ጎንደር ክፉ አይንካሽ፣ ወልዶ አሳድጎኛል አፈርና ውሃሽ፣ አፈርና ውሃሽ፣ አይ ውሃሽ። ያልተማረው እግር ክትት ያለ ሞቱ ነበር አሉኝ ጎንደር ወንዳን ለእናቱ፣ ወንዳን ለእናቱ፣ አይ ለእናቱ። የጎንደር ወይዛዝርት ካለ ያደርግ እንዱ እንደ ቴዲ ያለ ምነው በወለዱ፣ ምነው በወለዱ፣ አይ በወለዱ። ቴቴ ቴቴ ቴቴው ቴቴው ቴቴ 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 ቴቴ። የጎንደር ወይዛዝርት ካለ የዘር ግንዱ እንደ ቴዎድሮስ ያለ ምነው በወለዱ። ቴቴ ቴቴ እናት አለምዬ ጎንደር ክፉ አይንካሽ፣ ወልዶ አሳድጎኛል አፈርና ውሃሽ፣ አፈርና ውሃሽ፣ አፈርና ውሃሽ፣ አፈርና ውሃሽ። እንኳን አመንኩ እንጂ በትንሣኤ ሙታን በጸሎት በምልጃ ተማጽኛው ጌታን በቀሰቀሰልኝ ወይኔ መጀመሪያ ከሳን አብረናው ቀርቶብኝ ታሪክና ድርሳን፣ ታሪክና ድርሳን፣ ታሪክና ድርሳን። ቴቴ ቴቴ አጉዴ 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 ጉዴ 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 ነው አይ ጉዴ ጉዴ። ኧረ አገሬ ጎንደር ስሜን ጃናሞራ ለጠገበው ጥይት ለራበው እንጀራ። ቴቴ ቴቴ በሽተኛው ጎንደር ህመምተኛው ጎንደር ቴቴው ቴቴው ዘንድሮ አለ ነገር፣ ዘንድሮ አለ ነገር ለእኛ እስከሚመጣ የሚበጀን ነገር፣ የሚበጀን ነገር ዘንድሮ አለ ነገር አጉድ።
ይህ የአማራ ድምፅ ራዲዮ ነው።
ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ በለው፣ በለው ይላል ጎንደር ሲፎክር ሲያቅራራ፣ በለው ይላል ጎንደር ሲፎክር ሲያቅራራ፣ አባቷ ጠቃሳን ስሙን እየጠራ። ኧረ አገሬ፣ ኧረ አገሬ፣ ኧረ አገሬ፣ ኧረ አገሬ፣ ኧረ አገሬ፣ ኧረ አገሬ፣
የአማራ ድምፅ ራዲዮ ለኢትዮጵያ ሀገራችን አንድነት፣ ለሕዝባችን ነጻነት፣ የዲሞክራሲና የሕግ የበላይነት ብሎም የዜጎች እኩልነት መርህን የሚያከብር ሲሆን አፈናን፣ ጭቆናንና ከዚያም በላይ አድልኦን በጽኑ ይቃወማል። በተጨማሪም ዜጎች ያለምንም ማዕቀብና ተጽዕኖ የሃይማኖት ነጻነታቸው ይከበር ዘንድ ቀዳሚ መርሆ አድርጎ ተነስቷል። ዘወትር ሰኞ፣ ረቡዕና ቅዳሜ በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራማችን ይተላለፋል። ተከታተሉ።
ፍዳ ተሸክመን የመከራ ጭነት ወልቃይት ከሌለ የለም ጎንደሬነት፣ ወልቃይት ከሌለ የለም ጎንደሬነት። አሄ ቴዎድሮስ ገብርዬ፣ አሄ ጀብድ እንዳልሰሩበት፣ አሄ አገሬ ጎንደርን፣ አሄ ሱዳን ፈረጀበት። ጀግናው የአገሬ ሰው፣ ጎበዝ የአገሬ ሰው፣ ደንበርክን መልሰው ይተከካል እንጂ ዛፍ አይበላም በሬ፣ ለኢትዮጵያ ይሞታል ቀብራራው ጎንደሬ። ተነሳ ወገኔ አገርክን ጠብቃት፣ ስትሞት መቀበሪያ ስትኖር ማጌጫ ናት። ቆርጠን መታገል ነው አይሆንም በስሱ። ቤተ እስራኤሎች የአገር ልጅ ተነሱ፣ እስራኤል ያላችሁ አንበሶች ተነሱ።
እስካሁን ያዳመጣችሁት የአማራ ድምፅ ራዲዮ ፕሮግራምን ነበር። ለማስታወስ ያህል የአማራ ድምፅ ራዲዮ ዘወትር ሰኞ፣ ረቡዕና ቅዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ ምሽቱ 3 ሰዓት በ19 ሜትር ባንድ ወይም በ15360 ኪሎ ሄርዝ ፕሮግራሙን እንደሚያስተላልፍ እየገለጽን ለዛሬው በዚሁ እንሰናበታለን።